ተመልሰናል አድማጮቻችን። አሁንም ቆይታችሁን አራዳ ኤፍ ኤም 95.1 ላይ አድርጉ። አንድ ጉዳይ እንመልከት። የስፔንን እግር ኳስ በዚህ የዩሮ 2004 ጨዋታ የመጀመሪያ ጨዋታውን አሸንፋለች። ግን ደግሞ ከለመድነው የስፔን አጨዋወት በተለየ መንገድ ነበር አይደል? በመልሶ ማጥቃት የሚጫወተውን ስፔንን ተመለከትን። በኳስ ቁጥጥርም ከ16 ዓመታት በኋላ የተበለጠችበት ነበር በስፔን። ይህንን ጉዳይ እንመልከተው። የስፔን እግር ኳስ አዲስ ሂደት ነው ወይ ይሄ የሚለውን ማንሳት አለብን አይደል? ምክንያቱም 16 ዓመት በጣም ረጅም ይመስላል በብሔራዊ ቡድን ደረጃ። እናንሳ ይህንን ጉዳይ።
2008 ማለት ነው። ዩሮ 2008 ላይ ነው ለመጨረሻ ጊዜ ስፔን ብሔራዊ ቡድን በኳስ ቁጥጥር የተበለጠው። ግን ስለ ስፔን አሁን ያለን አስተያየት ስፔን ጥሩ ቡድን አይደለም የሚል አይደለም። እንዲያውም ከጠበቅነው በላይ ጥሩ ተጫውቶ ነው ያሸነፈው። የኳስ ቁጥጥር ሁሉም ነገር አይደለም ብሎ የሚያምን ቡድን እንደማለት ነው። አዲስ ይመስላል ይሄ እና ያሰቡበት፣ ያቀዱበት፣ እዚህ ላይ የሰሩበት ይመስላል። የስፔን እግር ኳስ ሁል ጊዜም ቢሆን ከ2008 እስከ 2012 ባሉት አመታት ሶስቱን ትልልቅ ውድድሮች፣ ሁለት የአውሮፓ ዋንጫዎችን፣ አንድ የዓለም ዋንጫ ሲያሸንፍ ሁል ጊዜ አዛምደን የምናየው የኳስ ቁጥጥር ብልጫ መያዝ የቡድኑ ዲኤንኤ እንደሆነ፣ ኳስ መያዝ ለሕልውናቸው ወሳኝ እንደሆነ አድርገው እንደሚረዱ አይነት ነው። ለመጨረሻ ጊዜ በ international እግር ኳስ በዋናው ብሔራዊ ቡድን የኳስ ቁጥጥር ብልጫ የተወሰደባቸው የ2008ቱ የአውሮፓ ዋንጫን በፈርናንዶ ቶሬዝ ጎል አማካኝነት ጀርመንን አሸንፈው የአውሮፓ ሻምፒዮን በነበሩበት ጊዜ ነው። ያኔ ነው ለመጨረሻ ጊዜ ባላጋራ በኳስ ቁጥጥር ድርሻ የበለጣቸው። 46% ነበር የኳስ ቁጥጥር ድርሻቸው፣ ልክ እንደ በቀደሙ እንደ ክሮኤሽያው ጨዋታ ማለት ነው። እና ከዛ በኋላ 136 ጨዋታዎችና 16 ዓመታት አልፈዋል። በአንድም አጋጣሚ በኳስ ቁጥጥር አልተበለጡም። የአሰልጣኞቻቸው ከዛ በኋላ የመጡትን አሰልጣኞቻቸውን የአማካይ ኳስ ቁጥጥር ድርሻ ብታይ በዴል ቦስኬ ስር 65% ነበር የኳስ ቁጥጥር ድርሻቸው፣ በሎፔቴጊ 67። ፈርናንዶ ኤሮ ያው በውዝግቡ ምክንያት የ2018 የዓለም ዋንጫ ጨዋታዎችን ብቻ ነው የዳኘው። ሎፔቴጊ ወደ ሪያል ማድሪድ ሊሄዱ መቃረባቸውን ተከትሎ ተሰናበቱ። እሱ ዳይሬክተር ነበር። የዓለም ዋንጫ ላይ ስፔን አሰልጣኝ ሆነ። የእሱ ቡድን አማካይ ኳስ ቁጥጥር ድርሻ ደግሞ ከየትኛውም አሰልጣኝ ይበልጥ ነበር። የኢየሮ 75% ነበር። ሮበርት ሞሬኖ 73%፣ ሉዊስ ኤንሪኬ 72%፣ አሁን ያሉት ሉዊስ ደላ ፉዌንቴ 68% በአማካይ ቡድናቸው ኳስ ይይዛል። ይሄ ሁሉ የሆነው ግን በቀደም ባልካኖቹን እስኪያገኙ፣ ክሮኤሽያዎችን እስኪገጥሙ ድረስ ነው። 54% ነበር የክሮኤሽያ የኳስ ቁጥጥር ድርሻ። ይሄ የስፔንን የ possession share ወደ 46% አውርዶታል። ውጤት ስፔን 3 ክሮኤሽያ 0 ነው የነበሩት። የኳስ ቁጥጥር ድርሻ በባላጋራ መወሰዱ ልዩነት አልፈጠረም። ግን ከውድድሩ መጀመር በፊት አንድ ትኩረት የሚስብ ነገር ከስፔን ካምፕ እንሰማ ነበር። በተለይ ሮድሪ የማንቸስተር ሲቲው ተጫዋች እና እንደዚህ እንደ ስፔን ሁሉ ሌላ ስፔናዊ የኳስ ቁጥጥር አስፈላጊ ነው ብሎ አብዝቶ የሚያምን አሰልጣኝ የሚያሰለጥነው ነው። ሮድሪ ለሁለት የኳስ ቁጥጥር ቡድኖች የሚጫወት ነው። ለ heavy possession ቡድኖች የሚጫወት ነው እና ስለ paradigm shift ያወራ ነበር። አዲስ ነገር ሊኖር እንደሚችል የሚያጠይቅ አይነት style አለና style ማለት ለማሸነፍ የሚያግዝህ ማለት ነው፣ ሌላ ነገር አይደለም። Style የሚባል ነገር አይገባኝም። እያንዳንዱ ባላጋራ የተለያየ characteristic አለው። ስለዚህ ለዛ የሚሆን መፍትሄ መፈለግ የኛ ጉዳይ ነው። ሁሌ ኳስ ብቻ መያዝ የለብንም ማለት እና ከውድድሩ በፊት ይህንን አስተያየት ስለሰጠ እና style ማለት ወደ ማሸነፍ የሚመራህ ትክክለኛው መንገድ ማለት እንጂ በቃ ስፔን የኳስ ቁጥጥር ቡድን ነው፣ ቢጠቅመንም ባይጠቅመንም ኳስን እንይዛለን ማለት አይደለም የሚል አስተያየት ሰጠ። ይህንን ለመረዳት ሮድሪ ያለውን ኳስ መያዝ ኳስ ስለመያዝ ብቻ ብሎ መያዝ ጠቃሚ አይደለም ለምን እንዳለ ለመረዳት ወደ ካታሩ የዓለም ዋንጫ መመለስ አለብን። የመጨረሻ ጨዋታቸውን ከውድድር ውጭ የሆኑበትን ጨዋታ ያደረጉት ከሞሮኮ ጋር ነበር። 1019 pass ተቀባብለዋል። 77% ኳስ ይዘዋል። ግን አንድ ኢላማውን የጠበቀ ሙከራ ነው ያደረጉት። ጎል አላስቆጠሩም። 0-0 ነው ያለቀው። በኋላ በመለያ ምት በሞሮኮ ተሸነፉ። 77 ኳስ መያዛቸው ከ1000 በላይ ኳስ መቀባበላቸው አልጠቀማቸው። ያንን አዩና ይሄ በቂ መንገድ አይደለም ማለት ነው። ሉዊስ ኤንሪኬ ከጨዋታው በኋላ ጨዋታውን ለማሸነፍ በቂ የጎል እድሎች ፈጥረናል። አንድ ሳይሆን ሶስት ኢላማቸውን የጠበቁ ሙከራዎች ነው ያደረጉት። በ120 ደቂቃ ግን ስፔንን የሚያክል ትልቅ የእግር ኳስ ሀገር 13 ሙከራ ብቻ፣ ሶስት ኢላማቸውን የጠበቁ ሙከራዎች ብቻ 2 ሰዓት ተጫውተው ነው ያደረጉት። በቂ ነበር አለ እሱ። ግን ይሄ déjà vu ነው። ሌላ ጊዜ ተደግሟል ተመሳሳይ ነገር። ላሮሃ በሩሲያ ከሩሲያ ብሔራዊ ቡድን ጋር ተጫውታ ከውድድር ውጪ ስትሆን ፌርናንዶ ኢየሮ ነበር አሰልጣኝ ነበረው እና እዛ ጨዋታ ላይ እንደውም ከሞሮኮ በላይ የኳስ ቁጥጥር share ነበራቸው። ከሞሮኮ ጋር ከነበራቸው በላይ 79% ነው የነበረው። እና ያኔ ሉዊስ ኤንሪኬ ተመልሶ ወደ ስፔን ብሔራዊ ቡድን አሰልጣኝ ለመጀመሪያ ጊዜ ተቀጠረ እና ሲመጣ የነበረው አስተያየት አሁን ዝም ብሎ ኳስ መያዝ እየጠቀመን አይደለም፣ ሉዊስ ኤንሪኬ ቀጥተኝነት ይጨምርበታል፣ ቀጥተኛ ማጥቃት ይጨምርበታል፣ ምክንያቱም ይህንን በባርሰሎና አሳይተዋል ተብሎ መጣ። ምክንያቱም በባርሳ ታስታውሺ እንደሆነ 2014 ላይ ሲመጣ ሜሲ፣ ሱዋሬስ፣ ኔይማር ነበሩ እና አንዳንድ ሰዎች ነው ይሄ ባርሰሎና አይደለም፣ በጣም ቀጥተኛ ሆነ፣ midfield control የሚባል ነገር የለውም ተብሎ እስኪተች ድረስ ሶስት ዋንጫ ወሰደ እኮ በአንድ አመት፣ ቻምፒየንስ ሊግ፣ ላሊጋ፣ ኮፓ ዴል ሬ። እና በስፔን በላሊጋ ስላሳየ አሰልጣኙ እንዲህ አይነት አዲስ tactical identity ይሰጠናል የሚል ግምት ነበር። እንዲያውም አንዳንድ የባርሴሎና ተጫዋቾች ባርሰሎና ሌላ መልክ ይዟል የሚል እምነት እስኪያሳድሩ ድረስ ያልተወደደ ቀጥተኝነት ነበር። ውጤት ግን ያመጣ። ስለዚህ ለስፔን ያንን ይደግመዋል የሚል ተስፋ ነበራቸው። ወደ ላሮሃ ከመጣ በኋላ ግን ልክ በባርሰሎና እንዳደረገው የማጥቃት improvisation፣ ልክ በሜሲ፣ በኔይማር፣ በሱዋሬዝ እንዳደረገው አይነት ቀጥተኝነት ከመጨመር ይልቅ በጣም fundamentalist ሆነ፣ ኳስ የሚይዝ fundamentalist ወደ መሆን፣ በቃ ለዛ አልደራደርም የሚል። እንዲያው ምን ያደርግ ነበር መሰለሽ? Walkie talkie ይይዝና የተጫዋቾች ጀርባ ላይ ይታሰራል። የ communication ነው። አንድ ተጫዋች ረጅም ኳስ ከተጫወተ ይጮህበታል በ walkie talkie፣ በልምምድ ሜዳ ላይ የምናገረውን አይሰሙም ብሎ ማለት ነው። ያን ያህል በጣም አጫጭር ኳሶች ብቻ መጫወት ፈልጋለሁ የሚል አሰልጣኝ ሆነ። ወደ ካታር የዓለም ዋንጫም ሲመጣ ስፔን በፍርሃት አትሞትም፣ ኳስ ይዘን በሁሉም የጨዋታው phase ኦች ላይ ተጋጣሚ ቡድን በልጠን ነው የምንጫወተው፣ ስፔን በፍርሃት አትሞትም ማለት ትዊች ላይ ነበር ይናገር የነበረው። ትዊች የሚባል platform አለ እና ጭራሽ plan B አልነበረውም። ሲሰራ ሰራ። ኮስታሪካን 7-1 አሸነፉ። ከዛ በኋላ ግን ስፔን ተመሳሳይ ስኬት አልነበራትም። እንዲያውም ፌዴሬሽን ውስጥ ሉዊስ ኤንሪኬን ይዞ መቀጠል ትክክል አይደለም ብለው ማመን የጀመሩት አንድ ልምምድ ሜዳ ላይ ነው ይላሉ። ላፖርት፣ አይሜሪክ ላፖርት አንድ የአግድሞሽ ኳስ ለክንፍ ተጫዋች አቀበለ፣ ልምምድ ሜዳ ላይ ማለት ነው። እና አንድ ተጫዋች ኤልፓይስ ለሚባል ጋዜጣ ሲናገር ሉዊስ ኤንሪኬ ላፖርትን ሊገድለው ፈልጎ ነበር፣ እንዲህ አይነት የአግድሞሽ ረጅም ኳስ ስለተጫወተ ማለት ነው። እንዲያውም ከዚህ በኋላ ለእኔ አይጫወትም በዚህ ዓለም ዋንጫ ላይ ብሎ ወሰነ። የፌዴሬሽኑ ሰዎች በመሀል ገብተው ነው ሁለቱን ያግባቧቸው እንጂ ኤንሪኬ ከላፖርት ጋር ሳይቀር በዚህ በጸና የ possession እምነቱ ምክንያት እና በአጫጭር ቅብብሎች ምክንያት ከዚህ አልለወጥም የሚል አንዳንድ ጊዜ ግትርነት የሚመስል አቋም ነበረው። አሁን በኋላ ሰዎች ከሞሮኮ ጋር ለምንድን ነው ኒኮ ዊሊያምስን፣ አንሱ ፋቲን ወይም የረሚ ሚኖን ያልተጠቀምነው፣ የረሚ ፒኖ፣ እነዚህ ቀጥተኛ የክንፍ ተጫዋቾችን ለምን አልተጠቀምነው የሚል ትችት ነበራቸው። በኋላ ስፔን ከውድድሩ ውጭ ሆነች። ያኔ ስፔን እግር ኳስ ፌዴሬሽን ፕሬዚደንት አልበርት ሉኬ ነበር፣ የቀድሞ የዴፖርቲቮ ላኮሩኛ ተጫዋች። ደላፉንቴ ሲመጣ እሱም ልክ እንደ ቀደሙት የስፔን አሰልጣኞች ሁሉ ኳስ መያዝ የሚወድ አሰልጣኝ ነው፣ ግን ቀጥተኝነት ይሰጠናል፣ ከሌሎቹ አሰልጣኞች የበለጠ አነስ ያለ possession ግን ከፍ ያለ ቀጥተኛ ማጥቃትን መተግበር ግድ የሚል ከሆነ እንደ ባለፈው እንደ ክሮኤሽያ አይነት ጨዋታ ላይ ያንን ሊያደርግ የሚችል፣ ለስፔን አዲስ ታክቲካዊ identity የሚሰጥ አሰልጣኝ ነው አለ። እና አሰልጣኙም ኃላፊነታቸውን ከተረከቡ በኋላ ግን ኳስ መያዝ ብንወድም፣ የስፔን እግር ኳስ መገለጫም ቢሆን ላሚን ያማል፣ ኒኮ፣ ፌራን ቶሬስ፣ አዮዝ ፔሬዝ ያሉት ቡድን በመልሶ ማጥቃት አልጫወትም ካለ ጅል እየሆነ ነው ማለት ነው። ያሉትን ሌሎች አማራጮች ቸል እያለ ነው ማለት ነው የሚል አስተያየት ሰጥተው ነበር። ስለዚህ አሁን የስፔን ብሔራዊ ቡድን አነስተኛ romanticism፣ ዝቅ ያለ romantic element ግን ደግሞ ከፍ ያለ pragmatism ያለው፣ በደንብ የቡድኑን ጥንካሬ ከግምት ያስገባ ነው። እና ለመጨረሻ ጊዜ ስፔን እንግዲህ እንዳልኩት ከ16 ዓመት በፊት በጀርመን የኳስ ቁጥጥር ድርሻ ሲወሰድባት ፒኬ ጭራሽ ለስፔን ብሔራዊ ቡድን መጠራት አልጀመረም። ሰርጂዮ ራሞስ የቀኝ ተከላካይ ሆኖ ነበር ይጫወት የነበረው። ማርኮስ ሴና ነበር የቡድኑ አማካይ የነበረው። ረጅም ጊዜ ነው፣ በጣም ረጅም ጊዜ ነው፣ 16 ዓመት። አሁን ሰዎች ምን ይላሉ? አይ የ game states ቢሆን በቀደም 3-0 እየመሩ ስለነበር ከዛ በኋላ መልሶ ማጥቃት ለመጫወት ይመቻል፣ ለዛስ ቢሆን የሚሉ አሉ። ግን 29ኛው ደቂቃ ላይ አልቫሮ ሞራታ የመጀመሪያውን ጎል ከማስቆጠሩ በፊትም ጭምር ክሮኤሽያ የኳስ ቁጥጥር ድርሻ ነበራት። ስለዚህ አስበውበት ነው ማለት ነው። ክሮኤሽያ ኳሱን የያዝ፣ እኛ በ counter break እናጠቃቸዋለን የሚል ግምት እንደነበራቸው የሚያሳይ ነው። ሁሉም ጎሎች ሲቆጠሩ ልክ እንደዛ ነው። የመጀመሪያው ጎል ሲቆጠር ከስፔን አማካይ ክፍል ወደ ክሮኤሽያ አደገኛ የመከላከል ቀጠና እስኪደርስ ድረስ 4 ሰከንድ ነው የፈጀው። ሁለተኛው ጎል ሲቆጠር የመጀመሪያው pass ለላማል አግድሞሽ ኳስ ሲሰጥ ሁለት pass ነው ያስፈለገው። 4 ሰከንድ ሁለት pass እና እንዲህ አይነት ቡድን መሆን ጀምሯል። ፋቢያን ሩይዝ የቡድኑ አዲሱ አማካይ ነው። ከቀደሙት የስፔን አማካዮች ይለያል። ኡናይ ሲሞን የቡድኑ ግብ ጠባቂ ካለፈው የካታር የዓለም ዋንጫ አንጻር ሲታይ በረጃጅም የሚለጋቸው ኳሶች percent በ350% ጨምሯል። የሚገርም ነው። የካታሩ የዓለም ዋንጫ ላይ ረጅም ኳስ እንዲጫወት ጭራሽ የሚፈቀድለት ተጫዋች አልነበረም እና ይሄ የአውሮፓ ዋንጫ የመጀመሪያ ጨዋታው ላይ ሲያስፈልግ ከቀደመው የስፔን ዲኤንኤ የተለየ የጨዋታ ባህል ሊተገብር የሚችል ቡድን ማሳየት ጀምሯል ማለት ይቻላል። ነገ ከጣሊያን ጋር ይጫወታሉ። Possession ቢበለጡ አይገርመንም ማለት ነው ነገ።
አዎ፣ ነገ የሚያደርጉት ጨዋታ ትልቅ ጨዋታ ነው። ሁለቱም የመጀመሪያ ጨዋታቸውን አሸንፈዋል። አድማጮቻችን አብራችሁን ስለቆያችሁ እናመሰግናለን። የአራዳ ኤፍኤም 95.1 ሌሎች ፕሮግራሞች ወደ እናንተ ይደርሳሉ። መልካም ቀን ይሁንላችሁ።